የኦቪድ ግሩፕ በ3ና 4 ወራት ጊዜ ውስጥ ህንፃዎችን ገንብቶ በማጠናቀቅ ለሀገሪቱ አዲስ ልምድን አስተዋውቋል። ለዚህ ደግሞ የተለያዩ ቴክኖሎጂዎችን ከተለያዩ ሀገራት በመውሰድ ይጠቀማል። የኮሪያ ቴክኖሎጂ የሆነው የአልሙኒየም formwork የተሰኘው ቴክኖሎጂም አንዱ ነው።
የቤቱን ግድግዳውን፣ column ኑን፣ beam ኡን፣ slab ኡን በአንድ ጊዜ ነው የሚሰራው። Monolithic ነው። አንድ ጊዜ ነው cast የሚደረጉት። የተዘጋጀ ኮንክሪት መጥቶ እዛ ላይ በሚፈስበት ጊዜ እነዚህ ነገሮች ናቸው በአንድ ጊዜ የሚሞሉት። ስለዚህ በ24 ሰዓት ውስጥ ያንን demold ስናደርገው፣ ስናነሳው ቤቱ ያለቀ ቤት ነው። Almost በቃ በር ቢገጠምለት habitable ወይም ሊያኖር የሚችል ቤት ነው።
ሰራተኞች ጋር ወይም ስራ ቦታ ላይ በቀላሉ መነሳት የሚችል፣ በቀላሉ መዟዟር የሚችል እና ከአንድ floor ወደ ሌላ floor በቀላሉ የተገጣጠመ ራሱን ችሎ የሚሄድ የሚያስችል formwork ቴክኖሎጂ ነው።
በአልሙኒየም formwork ቴክኖሎጂ አንዱን የአልሙኒየም ውጤት ከ250 እስከ 300 ዙር መጠቀም ያስችላል። ይህ ቴክኖሎጂ ግንባታው በጥራትና በአጭር ጊዜ እንዲጠናቀቅም ያስችለዋል ተብሏል።
ከ quality አንጻር በጣም smooth የሆኑ surface ኦችን፣ sharp የሆኑ edge ኦችን፣ sharp የሆኑ ወይም ደግሞ ጥሩ የሆኑ dimension ኦችን ይሰጠናል። ከጊዜ አንጻር አንድን slab በ6 እና በ7 ቀን cycle ስለምናደርግ G+10 11 የሆኑትን በ3 ወር በ4 ወር ጊዜ ውስጥ እንድንጨርስ ያስችለናል ማለት ነው።
አንድን ህንፃ በ69 ቀናት የተጨረሰበት ሁኔታ አለ። በየአምስቱ ቀን አንዳንድ floor እየተሞላ መሄድ ይችላል። በአገልግሎት ዘመኑ ሙሉ በሙሉ በኮንክሪት የተሰራ ቤት ነው። ጥንካሬው ላይ ምንም ቅድም በ precast ተሰራ የዛሬ 50 በ60 ዓመት ከምንለው ጋር ተመሳሳይ ነው።
ኮንስትራክሽን በቴክኖሎጂ ሲመራ አንድን ህንፃ ከጥራት ጋር በአጭር ጊዜ በማጠናቀቅ ጊዜን፣ ጉልበትንና ገንዘብን ለመቆጠብ አስተዋጽኦ የጎላ መሆኑን የሚያምነው የኦቪድ ግሩፕ ለዚህ ደግሞ የአልሙኒየም formwork ን በሀገር ቤት ተግባራዊ በማድረግም ህንፃዎችን እየገነባ ይገኛል።
በተለይ በተለይ mass housing ወይም ደግሞ ብዛት ቤቶችን፣ የኮንዶሚኒየም housing እንደምንላቸው ብዙ ቤቶችን በአጭር ጊዜ ውስጥ ለማምረት ማለት ይቻላል ያስችለናል። እንዲሁም ደግሞ high rise የሆኑ building ኦች ከ50 ፎቅ እና ከዛ በላይ ለሆኑ ደግሞ በተደጋጋሚ መጠቀም ስለምንችል በደንብ በፍጥነት በአጭር ጊዜ ብዙ መስራት የሚያስችለን ቴክኖሎጂ ነው ማለት ነው። ይህ ላይ እንደምትመለከቱት የአልሙኒየም formwork ኡን የ vertical structure ወይም ዋናውን ህንፃ ለመስራት ከብረቱ ጋር አብረን እየገጣጠምን የሚገኝበት ነው። እንደምትመለከቱት ይህ ጠዋት አካባቢ ተጀምሮ እየተሰራ ያለ ስራ ነው። በአንድ ጊዜ almost የህንፃውን ግማሽ ያክል መሄድ ተችሏል። እስከ 100 150 ካሬ ድረስ በ8 ሰዓት ውስጥ ማስቀመጥ ይችላል።
ሌላው ለኢትዮጵያ አዲስ ልምድን ያስተዋወቀው ሰፋፊ መጋዘንና አዳራሾችን መገንባት የሚያስችለውን የኬስፓን ቴክኖሎጂ ነው።
የ K-span ቴክኖሎጂ ማለት የቤት ጣራዎችን arced በሆነ መልክ፣ የ arc ቅርጽ ባለው መልክ የሚሰራ፣ በተለይ ለመጋዘኖች፣ ለወታደር ቤቶች፣ ለ store ኦች በብዛት የተሰራበት ነው።
ይህ ቴክኖሎጂ እንግዲህ ምንድን ነው? መሀል ላይ ምንም አይነት የ column፣ የ RHS፣ የ truss ድጋፎች ሳይኖሩት ከግራና ከቀኝ ብቻ ተደግፈው ከጀርባዬ እንደምትመለከቱት አይነት ሰፋፊ structure ኦችን እስከ 40 ሜትር እና ከዛም በላይ የሆኑ የጎን ስፋት ያላቸውን የቴክኖሎጂ approach ነው። የኦቪድ ቦሌ ቡልቡላ ሲቲ ላይ ለ sales office ወይም ለሽያጭ ማዕከልነት የተጠቀምንበት ሁኔታ አለ። ከዚህ በፊት ደግሞ የእንጀራ ፕሮጀክቶችን ሰርተንበታል። እንዲሁም ደግሞ ለትላልቅ የእህል ማከማቻ መጋዘኖችን እያንዳንዳቸው ከ10,000 ካሬ ሜትር በላይ የሚሸፍኑ እንትኖችን ተጠቅመንበታል። ከዛ ውጭ ደግሞ የደረቅ ወደብ ላይም እንደዚሁ ለማከማቻነት ተጠቅመንበታል። ለተለያዩ አገልግሎቶች የሚውል ነው።
ይህ ቴክኖሎጂ የጥገና ወጪን በብዙ የሚቀንስ ብሎም ቦታ መቀየር ቢያስፈልግ እንኳን በቀላሉ ተፈቶ መግጠም የሚቻል ነው ተብሏል። የኦቪድ ግሩፕ እነዚህና ሌሎች በርካታ ቴክኖሎጂዎችን በመጠቀምም ስራውን እያቀላጠፈ ይገኛል።